ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከሀገር ውስጥ የኢትዮጵያ ሴቶች ብሔራዊ ቡድንን የተመለከተ መረጃን ወደ እናንተ የምናደርስ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትናንትና በዩሮፓ ሊጉ እንዲሁ በኮንፈረንስ ሊግም የጥሎ ማለፍ ጨዋታዎች ተደርገዋል። የእነሱን የጨዋታ ውጤቶች እንገልጽላችኋለን። ዛሬም የሚደረጉ አንዳንድ ጨዋታዎች ይኖራሉ፣ እነሱንም እንጠቁማችኋለን። የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተሰሙ ይገኛሉ። እነሱንም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። አብራችሁ ይቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ሉሲዎቹ የመጨረሻ ልምምዳቸውን ትላንትና ሰርተዋል። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ለሞሮኮ ሴቶች አፍሪካ ዋንጫ ውድድር ከዩጋንዳ ጋር የማጣሪያ ጨዋታቸውን ለማድረግ ወደ ስፍራው ማቅናታቸው ይታወሳል። ብሔራዊ ቡድናችን በአሰልጣኝ ዮሴፍ ገብረ ወልድ እየተመራ ትላንትና የመጨረሻ ልምምድ መስራቱን ችሏል። ሉሲዎቹ የመጨረሻ ልምምዳቸውን ጨዋታው በሚደረግበት በዩጋንዳው ናኪቪቡ ሐምዝ ስቴዲየምም ከቀኑ 10 ሰዓት ጀምሮ ማድረጋቸው ነው እየተገለጸ የሚገኘው። ሉሲዎቹ የመጀመሪያ ጨዋታቸውን ዛሬ በዩጋንዳ በዚሁ ስቴዲየም ከቀኑ 10 ሰዓት የሚያደርጉ ይሆናል። በጨዋታው የኢትዮጵያ ብሔራዊ ቡድን አረንጓዴ ማሊያውን ቢጫና ቀይ ደግሞ ከስር አድርገው እንደሚገቡ ነው እየተገለጸ የሚገኘው። የሁለቱ ብሔራዊ ቡድኖች ተጠባቂ የአፍሪካ ዋንጫ የማጣሪያ መርሃ ግብር ካሜሩናዊቷ ዳኛ ማሪ በመሀል ዳኝነት እንደምትመራውም ነው ይፋ የተደረገው። የኢትዮጵያ የአጥቂ ክፍል በጣም ጠንካራ ነው ብሏል ቬሪያይ ቦርት ነው ይህንን ሀሳብ የሰጠው። የሎዛን በቂ ግልጋሎትም እንዳያገኙ እንሰራለን ተብሏል። የኢትዮጵያ ሴቶች ብሔራዊ ቡድን ተጋጣሚ ዩጋንዳ ብሔራዊ ቡድን አሰልጣኝ ቬሪያል ቦት ቡድናቸው የሚፈልገውን ለማሳካት መዘጋጀቱን ገልጸዋል። አሰልጣኙ ከጨዋታው በፊት በሰጡት አስተያየትም ጥሩ ዝግጅት ነበረን፣ በጨዋታው የምንፈልገውን ለማግኘት በጥሩ በራስ መተማመን ላይ ነን ሲሉ ሀሳባቸውን ሰጥተዋል። ሉሲዎቹ እንደ አዲስ የተዋቀሩ ናቸው ያሉት አሰልጣኝ ቬሪያል ቦት ቡድኑ ለሎዛ አበራ፣ ሴናፍ ዋቁማና አረጋሽ ካልሳ የሚመራ ጠንካራ የአጥቂ መስመር አለው ብለዋል። የሎዛ አበራን በቂ ግልጋሎት እንዳያገኙ እንሰራለን። እሷ በሁለቱም እግሮቿ የምትጫወት ልምድ ያላት ጠንካራ ተጫዋች ነች። ሴቶች ልምድ ሲያገኙ የበለጠ በሳል ይሆናሉ ብሏል። ቬሪያል ቦት የሰጠው ሀሳብ ነው። ደቡብ አፍሪካዊቱ አሰልጣኝ እንግዲህ አያይዘውም በዛሬው ጨዋታ ሁሉም በነቂስ ወጥቶ ጠንካራ ድጋፍ እንዲያደርግም ጥሪ አቅርበዋል። የቡድኑ አምበል ቮይላ ናምቢ በበኩሏ ቡድኑ በጥሩ ስሜት ላይ ይገኛል ስትል በስነ ልቦና ጠንካራ መሆኗንም ለፈተናው መዘጋጀት አለብን ስትልም ትገልጻለች። አክላም በዚህ ሰዓት ሁሉም ሰው በጥሩ የቡድን መንፈስ ላይ ነው፣ ለሁሉም ነገር ዝግጁ ነን ስትልም ተደምጣለች። ሉሲዎቹ የመጀመሪያ ዙር ጨዋታቸውን ዛሬ የካቲት 14 2017 ዓ.ም በዩጋንዳ ናኪቩቦ ሐምዛ ስቴዲየም ከቀኑ 10 ሰዓት ጀምሮ የሚያደርጉ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን በቀጥታ እናምራ። ሮማ ቀጣዩን ዙር ተቀላቅሏል። በዩሮፓ ሊጉ የጥሎ ማለፍ ጨዋታ ሮማ ከፖርቶ ጋር ያደረጉት ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል። የሮማን የማሸነፊያ ግቦች ፓብሎ ዲባላ እና ፒሲሊ ግቦቹን ያስቆጠሩ ተጫዋቾች ናቸው። ዲባላ ትናንትና ሁለት ጎሎችን ነው ማስቆጠር የቻለው። ሮማ ፖርቶን በድምር ውጤት 4-3 አሸንፈው 16ቱን መቀላቀል ችለዋል። ሮማ በጥሎ ማለፉ አትሌቲክ ቢልባኦን ወይም ላትሲዮን የሚገጥሙ ነው የሚሆነው። በሌላ ጨዋታ ጋላታሳራይ ከኤዜድ አልካማር ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። ውጤቱን ተከትሎ ጋላታሳራይ በድምር ውጤት 6-3 ተሸንፈው ከዩሮፓ ሊጉ ተሰናብተዋል። ኤዜድ አልክማር ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሌላኛው በዩሮፓ ሊጉ የመልስ ጨዋታ ፌነርባቼና ሪያል ሶሴዳድም ወደ ቀጣዩ ዙር ማለፋቸውን ያረጋገጡ ቡድኖች ናቸው። ፌነርባቼ ከአንደርሌክት ጋር የተደረገውን የጥሎ ማለፍ የመልስ ጨዋታ 2-2 በሆናቸው ውጤት ማጠናቀቅ ችለዋል። ፌነርባቼ ጨዋታውን በድምር ውጤት 5-2 በሆነ ውጤት ነው በማሸነፍ 16ቱን የተቀላቀለው። በሌላ ጨዋታ የላሊጋው ክለብ ሪያል ሶሴዳድ ከሚድላንድ ጋርም ያደረገውን ጨዋታ 5-2 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ሪያል ሶሴዳድ በድምር ውጤት 7-3 በሆነ ውጤት ነው ማሸነፍ የቻለው። አያክስ አምስተርዳም በበኩሉ ከኡኒየን ሴንት ግሎይስ ወይም ደግሞ ከኡኒየን ኤስጂ ጋር 2-1 ቢሸነፍም በድምር ውጤት 3-2 እንግዲህ በማሸነፍ ቀጣዩን ዙር የተቀላቀለ ሌላኛው ቡድን ነው። እንግዲህ ዕጣ ድልድሉ ይወጣል። ሪያል ሶሴዳድ እና ኤዜድ አልካማር ከሁለት አንዳቸው ነው ለማንቸስተር ዩናይትድ የሚደርሱት። ወይ ሪያል ሶሴዳድ ነው ማንቸስተር ዩናይትድ የሚገጥመው ወይ ደግሞ ኤዜድ አልካማርን እንደሚገጥም ነው የወጣላቸው መርሃ ግብር የሚያሳየው። ድልድሉ ግን ይወጣል። ቸልሲን የተመለከቱ መረጃዎችን እናንሳ። ማንቸስተር ሲቲ እና ቸልሲ የ15 ዓመቱን የሌስተር ሲቲ ተጫዋች ጀርሚ ሞርጋንን ከሚከታተሉ የአውሮፓ ክለቦች መካከልም ቀዳሚዎቹ ናቸው። ልጁ በዚህ ጊዜ ከሌስተር ዋና ቡድን ጋርም ልምምድ እያደረገ እንደሆነ ነው ዴይሊ ሜል የዘገበው። ኖኒ ማዱዌኬ በ hamstring ጉዳት ከመጋቢት ወር ከሚደረገው የሀገራት ጨዋታ በፊት እንደማይመለስም ይፋ ተደርጓል ብሏል ማትላው ሀሳቡን ሲያጋራ። ኤንዞ ማሬስካ በጣም ጥሩ ስራን ሰርቷል። ለቡድኑ ትክክል ነው ብሎ ያሰበውን ከመስራትና በቡድን ውስጥም አዎንታዊ ነገሮችን አድርጓል። የቸልሲ ቡድንን ለማውረድም እየተጫወተ አይደለም፣ እንደገና ወደ top four ለመግባትም ጫፍ ላይ ናቸው ብሏል። ግሌን ሆድል ነው ይህንን ሀሳብ የሰጠው። ጎድስቴይን እንግዲህ ኤንዞ ማሬስካ በቀሪው የውድድር ዘመን በክለቡ ስራውን እየቀጠለ እንደሆነ ተጠይቀው ምላሹን ሰጥተዋል። 100% ሲል ነው ምላሹን የሰጠው። ቼልሲ የውድድር ዘመኑን በጥሩ ሁኔታ ጀምረዋል። ያለፉት 6 ሳምንታት ትንሽ ተቸግረዋል። እናም ለቀሪው የውድድር ዘመን በጣም ተስፈኞች ነን። በፕሪሚየር ሊጉ አምስተኛ ደረጃ ላይ መቀመጥ ቻምፒየንስ ሊግ ለመግባት በቂ እንደሚሆን እናውቃለን ሲልም ጭምር ነው ሀሳቡን የሰጠው። የቼልሲው ዳይሬክተር ጎድስቴይን እንግዲህ ሲናገር አሁንም ስለ ማሬስካ ለብሉምበርግ ነው ሀሳባቸውን የሰጡት። በጣም ጥሩ ስራን እየሰራ ነው። የቼልሲ ዳይሬክተር ጆናታን ሲናገርም ኤንዞ ማሬስካ 100% አሁንም እንደሚገፋ ጭምር ነው የገለጸው። ጃኦ ፌሊክስ ለኤሲ ሚላን በቋሚ ውል መፈረም ቢፈልግም ክለቡ አሁን ባለው ወቅታዊ አቋም ምክንያት አሰልጣኙ ሊሰናበት እንደሚችል እየተዘገበ ይገኛል። አሰልጣኙ ከኃላፊነታቸው የሚነሱ ከሆነ ዣኦ ፌሊክስ የውድድር ዓመቱ እንደተጠናቀቀ ወደ ስታምፎርድ ብሪጅ የሚመለስ ይሆናል። ዣኦ ፌሊክስ ለኤሲ ሚላን ቋሚነት መፈረም እንደሚፈልግ ግን በተደጋጋሚ መገለጹን ፋብሪዚዮ ሮማኖ አረጋግጧል። በጣሊያን ማበብ የጀመረው የመስመር ተከላካዩ ሬናቶ ቪየጋ ለ hamstring የቀረበ ጉዳት ቀኝ እግሩ ላይ አጋጥሞታል። እስከ መቼ ወደ ሜዳ እንግዲህ እንደሚመለስ የታወቀ ነገር እንደሌለ ነው ፋብሪዚዮ ሮማኖ ጨምሮ የተናገረው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ኡናይ ኤሜሪ ይናገራል። ሊቨርፑል የአውሮፓ ምርጥ ቡድን ነው። እናም እኛ እነሱን መወዳደር የሚችል አቅም እንዳለን አሳይተናል። ለማሸነፍ ተቃርበን ነበር። ሁላችንም ጥሩ የግብ ዕድሎችን ፈጥረናል። ለእኔ ውጤቱ ፍትሐዊ ነበር ብዬ አስባለሁ። እንደውም እኛ የመጨረሻዎቹ 10ና 20 ደቂቃዎች ላይ ባሳየነው አቋም የበለጠ ማሸነፍ ይገባን ነበር ሲል ይናገራል። ሮቢ ፎለር በአንጻሩ ዳርዊን ኑኔስ ምንም የሚያስብ አይመስለኝም። በእኔ አስተያየት ለጨዋታው በቂ ትኩረት አይሰጥም። ከ7 ወይም 8 ሜትሮች የጎል እድልን አምልጦታል። ይህ መሆን የለበትም ነበር ሲል የተናገረው። እንደ አርኔ ስሎት አስተያየት ከሆነ ኮነር ብራድሊ ከማንቸስተር ሲቲ ጋር ላለው ጨዋታ 99% የሚያመልጠው ሲሆን ከኒውካስል ዩናይትድ ጋር ያለው ቆይታ አጠራጣሪ ይሆናል ተብሎ ነው የሚታሰበው። ቨርጂል ቫንዳይክ ከአስተን ቪላ ጨዋታ በኋላ የሰጠው ቃለ ምልልስ አለ። ትንሽ ቅር ተሰኝተናል። በዚህ ጨዋታ የማሸነፍ እድሎች ነበሩን። እንግዲህ በመጨረሻም ይህንን አንድ ነጥብ አግኝተን ጉዟችንን እንቀጥላለን ያለው። የተቻለንን ሞክረናል፣ ነገር ግን በሚያሳዝን ሁኔታ ጥረታችን 3 ነጥብ ለማግኘት በቂ አልነበረም። አስቶን ቪላ በጣም አስቸጋሪ ነበሩ። ክብር መስጠትም አለብን። አሁን ላይ በጉጉት መጠበቅ አለብን፣ መቀጠል አለብን፣ መታገልና የሚሆነውንም ማየት ይኖርብናል ሲል የተናገረው። በሳምንቱ መጨረሻ በጣም አስቸጋሪ ጨዋታን እናደርጋለን እናውቃለን። ከዚያም ከኒውካስል ዩናይትድ ጋርም እንወዳደራለን። አሁን ላይ ትኩረታችን የማንቸስተር ሲቲ ጨዋታ ላይ ነው። ትኩረታችንን መጠበቅም አለብን። ሁሉም ተጫዋች በተቻለ መጠን ጥሩ ቅርጽ እንዲኖረው እንፈልጋለን። ተጫዋቾቹም ሆኑ ደጋፊዎቹ በመጨረሻ ውጤቱ ምን እንደሚሆንም ማየት ይኖርብናል ሲልም ነው የተናገረው። አርኔ ስሎት ከአስተን ቪላ ጋር ከተጫወተ በኋላ ጋዜጣዊ መግለጫ ላይ ሀሳቡን ሰጥቷል። ስለ ጫናው ሲናገር ሊቨርፑል የምትጫወት ከሆነ ሁሌም ጫና ውስጥ ነህ። ለአርሰናል ተጫዋቾችም ተመሳሳይ ነው። በዚህ የውድድር ዘመን ስኬት እየፈለግን ነው። እናም ይህንን ለማድረግ የሚረዱ መሳሪያዎች ደግሞ አሉን። በርካታ ግጥሚያዎች እንግዲህ የሚገባንን ውጤት አላገኘንም ብለዋል። በሁለተኛው አጋማሽ የፈጠርናቸው እድሎች ካየን ጥሩ የጎል እድሎች እንደነበሩ እንታያለን። በመልበሻ ክፍል ውስጥ ጥሩ ስሜት የማይሰማው ተጫዋች አለ። ማን እንደምል ብዬ አስባለሁ ሲል ነው ሀሳቡን የሰጠው። በተለይ ዳርዊን ኑኔስን እንደሆነ በርካቶች ሀሳባቸውን ሰጥተዋል። በጭራሽ ተስፋ ቆርጬ አታዩኝም ብሏል ዳርዊን ኑኔስ። የሊቨርፑል የፊት መስመር ተጫዋች የሆነው ዳርዊን ኑኔስ አሁን ላይ ጥሩ ባልሆነበት አቋም ላይ አይደለሁም ሲል በማህበራዊ ትስስር ገጹ ላይ ይናገራል። ዳርዊን ኑኔስ በአስተን ቪላው ጨዋታ ላይ እንግዲህ ያመከናቸው የግብ ዕድሎችን ሳይጠቀም በመቅረቱም ትችቶች ሊቀርቡበት ነው። እንግዲህ ከሳምንታት በፊት በጥሩ አቋም ላይ አልነበርኩም፣ አሁን ግን በመጥፎ አቋም ላይ አልገኝም ሲል ዳርዊን ኑኔስ በኤክስ ማህበራዊ ትስስር ገጹ ላይ ይናገራል። ብወድቅም እነሳለሁ ያለው ዳርዊን ኑኔስ ነገርን ተስፋ ቆርጬ አትመለከቱኝም፣ ሊቨርፑል ውስጥ እስካለሁበት የመጨረሻው ሰዓት ድረስም ያለኝን ሁሉ ለመስጠት ሞክራለሁ ሲልም ነው እንዲሁ የተናገረው። አርኔ ስሎት ቅጣት ሊጣልባቸው እንደሚችል እየተገለጸ ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ከመርሲሳይድ ደርቢ በኋላ ባሳዩት ያልተገባ ባህሪ ምክንያት የቀረበባቸው ክስ መቀበላቸው ተገልጿል። አሰልጣኙ ከደርቢ በኋላ ቀይ ካርድ የተመለከቱ ሲሆን ከቀናት በኋላ ያደረጉት ነገር ይጸጽተኛል ሲሉ ተደምጠው ነበር። አሁን ላይ አሰልጣኙ የቀረበባቸውን ክስ አምነው የተቀበሉ ሲሆን ኤፍኤው በቀጣይ ተገቢውን ቅጣት ለመጣል በማሰብ ላይ መሆኑ ነው የተነገረው። አሰልጣኝ አርኔ ስሎት በቀጣይ የጨዋታ እግድም ቅጣትም ይጣልባቸዋል ተብሎ እንደሚጠበቅ ነው ዘገባዎች እያሰፈሩ የሚገኙት። አርኔ ስሎት ከማንቸስተር ሲቲው ጨዋታ በፊት የሰጡት ጋዜጣዊ መግለጫ አለ። ስለ ሲቲ አቋምና የአርሰናል ሻምፒዮንነት ፍልሚያን በተመለከተ ሀሳባቸውን ሰጥተዋል። እንደ ቪላ ያለ ጠንካራ ቡድን በድጋሚ እንፈልጋለን። እንግዲህ አርሰናል ከኛ በፊት ይጫወታሉ፣ ነገር ግን ያ ቀላል ወይም ደግሞ ከባድ አያደርገውም። 12 ጨዋታዎች ያሉን፣ አርሰናል 13 ጨዋታዎች አሉት። ሌሎች ቡድኖች ማየት አንችልም። ወደ ኢቲሃድ መሄድ ከባድ እንደሆነ ግን በደንብ እናውቃለን ሲልም ነው እንዲሁ የተናገረው። ዳርዊን ኑኔዝን በተመለከተ ሲናገርም እያንዳንዱ ስህተት መቀበል ችላችሁ፣ በተለይም በብሬንትፈርድ ላይ ሁለት አስፈላጊ ግቦችን ካስቆጠሩ ተጫዋቾች አንደኛው ነው። ለመቀጠል በጣም የሚከብደኝ ከዚያ እድል በኋላ ያሳየው ባህሪ ነው ሲልም ነው እንዲሁ የተናገረው። የጆታና የትሬንትን ቅያሬን በተመለከተ ሀሳባቸውን ሰጥተዋል። ለጥንቃቄ ተብለው ነው ቅያሬው የተደረገው ሲሉ ነው እንደ የተናገሩት። በዋታሩ ኤንዶ ላይም ሲናገሩ የኤንዶ አይነት እንግዲህ አስተሳሰብ መያዝ ሁሌም መልካም ነገር ነው ብዬ አስባለሁ ሲሉ ነው አሰልጣኙ የተናገሩት። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነ ኮዲ ጋክፖ ለእሁዱ የማንቸስተር ሲቲ ጨዋታ መድረሱ አጠራጣሪ መሆኑ ተገልጿል። በጉዳዩ ላይ አስተያየታቸውን የሰጡት አሰልጣኝ አርኔ ስሎት 100% እርግጠኛ አይደለሁም በማለት የተናገሩት። አርኔ ስሎት ሲናገሩም እንደሚደርስ ተስፋ አደርጋለሁ፣ ነገር ግን እርግጠኛ አይደለሁም፣ ለመመለስ ተቃርቧል፣ ነገር ግን የምናይ ይሆናል ብለዋል። በሌላ በኩል ኮነር ብራድሌይ ከማንቸስተር ሲቲ ጨዋታ ውጪ መሆኑን አሰልጣኝ አርኔ ስሎት ጨምረው ተናግረዋል። አርሰናልን የተመለከቱ መረጃዎችን እናንሳ። ሉካስ ፓኬታ ከአርሰናል ጨዋታ ውጪ ሆኗል። ዌስትሃም ዩናይትድ የፊታችን ቅዳሜ ከአርሰናል ጋር በሚደረገው ተጠባቂ የሊግ መርሃ ግብር የወሳኝ ተጫዋቹን ግልጋሎት እንደማያገኝ ይፋ ተደርጓል። በጨዋታው ብራዚላዊው የመሀል ሜዳ ተጫዋች የሆነው ሉካስ ፓኬታ እንደማይሳተፍ ነው አሰልጣኝ ግራሃም ፖተር የተናገሩት። ለሉካስ ፓኬታ የቡድኑ ተጫዋች አሮን ዋን ቢሳካ በልምምድ ወቅትም በተፈጠረ ግጭት እንደጎዳው ነው የተገለጸው። አርሰናል የ15 ዓመቱን ተከላካይ ካላን ሐሚልን ከሴንት ጆንስተን ለማስፈረም ከስምምነት መድረሳቸው ይፋ ተደርጓል። ተጫዋቹ የሁለት ታላላቅ የስኮትላንድ ክለቦች ሰልቲክ እና ሬንጀርስ ጥያቄን ውድቅ በማድረግ አርሰናልን ለመቀላቀልም መወሰኑ ነው የተዘገበው። ዘ አትሌቲክ ነው መረጃውን ያጋራው። የክሪስታል ፓላሱ ተከላካይ እንግዲህ ማክሰን ላክሮስ በህይወቱ ስለገጠመው አስቸጋሪው ተጫዋች ይናገራል። የአርሰናሉ ጋብርኤል ሄሱስ በጣም አስቸጋሪ አጥቂ ነው። እናም እኛ ላይ በተገናኘንባቸው ጨዋታዎች ብዙ ጎሎችን አስቆጥሯል። አስቸጋሪ ነበር፣ ምክንያቱም የሚያደርጋቸው እንቅስቃሴዎች ነበሩ። ከሃላንድ ጋር መፋጠጥ እወዳለሁ፣ ምክንያቱም እሱ ጠንካራ ነው፣ እናም እንደሚታገል እናውቅ ነበር። ነገር ግን ብዙ የሚሮጥ ተጫዋች ጋብርኤል ሄሱስን አልወድም ሲል ነው እንደተናገረው ይሄው የተከላካይ ስፍራ ተጫዋች። ቡካዮ ሳካ March 16 ከቼልሲ ጋር በሚደረገው ጨዋታ አሊያ ደግሞ ኤፕሪል 1 ከፉልሃም ጋር በሚደረገው ጨዋታ እንደሚመለስ ይፋ ተደርጓል። ቡካዮ ሳካ በዳኞችም ጥበቃ ሊደረግለት ይገባል ተብሏል። ሳካ እንግዲህ ይህንን ነገር ጥበቃ ሊደረግለት እንደሚገባ የተናገረው ኦሌክሳንደር ዚንቼንኮ ነው። በቡካዮ ሳካ የማይታመን ተጫዋች ነው። ስለ እሱ ብቃት የሚመሰክረው የአርሰናል ደጋፊ ወይም የእንግሊዝ ደጋፊ ብቻ ሳይሆን ሁሉም የተቃራኒ ቡድን ደጋፊዎች ጭምር እሱ ሳካ በጣም አደገኛና አስፈሪ ተጫዋች እንደሆነ ያውቃሉ። እናም የተቃራኒ ቡድን ደጋፊዎች ሜዳ ላይ እንቅስቃሴውና እንግዲህ ብቃቱንም ለማስቆም ደጋፊዎች እየጮሁ እሱን ለማስቆምም ይሞክራሉ። የተቃራኒ ቡድን ተጫዋቾችም እሱን ለማቆም ተደጋጋሚ ያልተገባ ፋውልና tackle ም ይገቡበታል። እያንዳንዱ የእሱን እንቅስቃሴ ለማቆም እንግዲህ ለመምታትም ይሞክራሉ። እናም ዳኞች ይህንን በሚገባ ማወቅ አለባቸው። ዳኞች ለሳካ ከፍተኛ ጥበቃም ሊያደርጉለት ይገባል ሲል የተናገረው። ሜዳ ላይ የዳኛ ጥበቃ ከሚያስፈልጋቸው ተጫዋቾች ካወራን ስለ ሜሲ፣ ክሪስቲያኖ ሮናልዶ፣ ኔይማር የመሳሰሉት እንግዲህ በክህሎት የዳበሩና በእንደዚህ አይነት ተጫዋቾች በዳኞች ጥበቃ እንደሚደረግላቸው መናገር እንችላለን። ዳኞች እንዲህ አይነት ተጫዋቾችን ከጥቃትና ካላስፈላጊ ጥፋቶችም ሲከላከሏቸውና ጥበቃ ሊያደርጉላቸው ይገባል። እንደ ቡካዮ ሳካ ያሉ ክህሎታቸው የዳበሩ ሌላም ደግሞ በጣም ጥሩ ተጫዋቾች የሆኑ የፊት መስመር ተጫዋቾች እንግዲህ አሉን። እናም ዳኞች ደግሞ ሲነጠቁና ጥበቃ ሊደረግላቸው ይገባል። ሳካ ላይ እንግዲህ በጨዋታው በአማካይ ከ10 ጊዜ በላይ ፋውሎች ይሰሩበታል። ይህ ደግሞ በ90 ደቂቃ ውስጥ በየ10 ደቂቃው ፋውል ይሰራበታል። እንዲህ አይነት ጥፋቶች የተጫዋችን የወደፊት ሕይወቱ ላይ ትልቅ እንቅፋት ሊፈጥሩ ስለሚችሉ በእርግጠኝነት ዳኞች እርሱን መንከባከብና ጥበቃ ሊያደርጉለት እንደሚገባ ጭምር ነው ኦሌክሳንደር ዚንቼንኮ ሀሳቡን የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ የሩበን አሞሪም ሌላኛው ኢላማ ለሆነው የስፖርቲንግ ሊዝበኑ የመሀል ተከላካይ ኦዝማን ዲያማንዴ 50 ሚሊዮን ፓውንድ ለማቅረብ ዝግጁ ሆነዋል። የተጫዋቹ በአሁኑ ሰዓት በስፖርቲንግ ሊዝበን ቤት በሳምንት 8000 ፓውንድ ብቻ ተከፋይ እንግዲህ ሲሆን ነገር ግን በስፖርቲንግ ሊዝበን ቤት አዲስ የተሻሻለ ደሞዝም ያለው ኮንትራት ሊቀርብለት እንደሆነ ነው የተገለጸው። ማንቸስተር ዩናይትዶች ማቲያስ ኩኛህን በክረምት ላይ እንግዲህ ሊቀላቀለው እንደሚፈልግ እርግጠኞች ናቸው። እናም የውል ማፍረሻውም 62 ሚሊዮን ፓውንድም ለመክፈል ዝግጁ ናቸው ተብሎ ይታሰባል። ማቲያስ ኩኛህ ለአጥቂ መስመራቸው የመጀመሪያ ኢላማቸው ነው። ኩኛህ የክለቡ ትልቅ አድናቂም እንደሆነ ጭምር ነው ጊቭ ሚ ስፖርት መረጃውን ያጋራው። የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ March 9 ከአርሰናል ጋር የሚያደርገው ጨዋታ ላይ አንድም ደጋፊ ወደ ሜዳ እንዳይገባ አውጀዋል። ይህም እንግዲህ የሆነው የግሌዘር ቤተሰቦችን ለመቃወም እንደሆነ የተገለጸ ሲሆን በዕለቱም በሀገሪቱ ያሉት የዩናይትድ ደጋፊዎች ለሰላማዊ ሰልፍም ላይም እንዲገኙና ኦልድትራፎርድ መቀመጫም ባዶ እንዲያደርጉ የክለቡ ደጋፊዎች ጥሪ ማቅረባቸው ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ስለ ፖል ፖግባ ወደ ማንቸስተር ዩናይትድ ስለመመለስ ስለሚችልበት ሁኔታ አንዳንድ ሀሳቦችን አጋርቷል። በዚህ ደረጃ ምንም ማረጋገጫ የለኝም። እስካሁን ምንም የተለየ ነገር የለም። አዲስ ነገር ካለ ግን አሳውቃችኋለሁ ብሏል። አብርሃም ግሌዘር በዩናይትድ ቤት የቀራቸውን 71% share ም ይሸጡ እንደሆነ በስካይ ስፖርት ጋዜጠኛ ሲጠየቁ ይህንን ነበር በፈገግታ ታጅቦ የመለሰው። በጭራሽ ነው ሲል የተናገረው። በአጭሩ ግሌዘሮች ለኢኒዮስ 29% ድርሻን ከሸጡ share ውጪ ክለቡን የመሸጥ ምንም አይነት እቅድ የላቸውም። ማንቸስተር ዩናይትድ በግሌዘሮች እጅ ከወደቀበት ወቅት አንስቶ ያለበት እዳ 1 ቢሊዮን ፓውንድ ቢደርስም የግሌዘር ቤተሰቦች ግን ማንቸስተር ዩናይትድን የመሸጥ ጭምር ምንም አይነት ሀሳብ እንደሌላቸው ነው ዘገባዎቹ የሚገልጹት። ክሪስቶፈር ቪቬል በማንቸስተር ዩናይትድ በምልመላ ለዳይሬክተርነት ስራቸው የሚቀጥሉ ይሆናል ተብሏል። ማንቸስተር ዩናይትድ በስራው ደስተኞች ናቸው። እናም ደግሞ ክሪስቶፈር ቪቬል በቋሚነት ለመቀጠልም ተዘጋጅቷል ተብሏል። ኮቢ ማይኑ ከመጋቢት ወር በኋላ ባለው የ international break እረፍት መልስም ወደ ሜዳ መመለስ እቅድ ተይዞለታል ተብሏል። ዘ ቴሌግራፍ እንደዘገበው የቀድሞው የአርሰናል እንዲሁ የማንቸስተር ዩናይትድ የፊት መስመር ተጫዋች የነበረው አጥቂው ሮቢን ቫን ፐርሲ አዲስ ክለብ በአሰልጣኝነት ሊረከብ ተስማምቷል። በአሁኑ ሰዓት የኔዘርላንዱ ክለብ ሄርቬን በማሰልጠን ላይ የሚገኘው ሮቢን ቫን ፐርሲ ፌኖርድን ለመረከብም ተስማምቷል። የ41 ዓመቱ ሮቢን ቫን ፐርሲ በትላንትናው ዕለትም ፌኖርድን በአሰልጣኝነት ለመረከብ ከስምምነት ደርሷል ተብሎ መረጃዎች ወጥተዋል። የአሰልጣኝ ሮቢን ቫን ፐርሲ ምክትልም አሰልጣኝ በመሆን የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ የነበረው ሬኔ ሄክ እንደሚቀጥሉ ነው የተገለጸው። ፌኖርድ ከቀናት በፊት ኤሲ ሚላንን በመርታት የአውሮፓ ቻምፒየንስ ሊግ ጥሎ ማለፍ መቀላቀላቸው ይታወሳል። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ጋርዲዮላ ይናገራል። ከቻምፒየንስ ሊግ መሰናበት እንደሚገባን ማመን አለብን። የውድድር ዓመቱ የሚገባን እንዳልሆነ መቀበል አለብን ሲልም ነው የተናገረው ፔፕ ጓርዲዮላ። ካርሎ አንቸሎቲ በአንጻሩ ያለ ኤርሊንግ ሃላንድ ማንቸስተር ሲቲ ብዙ ኃይል አውጥቷል ሲልም ነው የተናገረው። በአንጻሩ ሩበን ዲያሽም እንዲሁ ይናገራል። የሚቀጥለው ዓመት የቻምፒየንስ ሊግ ማሸነፍ ዋነኛ ኢላማችን ነው። በዘንድሮ የኤፍኤ ዋንጫ ላይ አለን። የኤፍኤ ዋንጫ ለሁላችንም እና ለእንግሊዝ ላሉ ሰዎች ሰዎችም ምን ያክል ልዩ እንደሆነ ሁላችንም እናውቃለን። ዋንጫዎችን እንወዳለን፣ ማሸነፍም እንፈልጋለን ሲል ነው እንዲሁ ሩበን ዲያሽ የተናገረው። በፔፕ ጓርዲዮላ እስካሁን በአሰልጣኝነት ሕይወቱ ለመጀመሪያ ጊዜ በአንድ የውድድር ዘመን 13 ሽንፈቶችን አስተናግዷል። ከዚህ በፊት ይሄ ሆኖ አያውቅበትም ነበር። ጄሚ ካራገር ሲናገር ኤርሊንግ ሃላንድ ጠዋት ወደ አሰልጣኙ ሂዶ ብቁ እንዳልሆነ ነገረው። በሩዲገር ምክንያት ነው ወይ ተብሎ ተጠይቆ ነበር። ሩዲገር እንግዲህ ጉዳት ላይ ነው እንዲባልም እንግዲህ ተቀያሪ ወንበር ላይ ነው ወይስ ደግሞ ሩዲገር ነው ማለት እንችላለን ሲል ጄሚ ካራገር ይናገራል። ኬቨን ደብሮይና ሲናገር ኬቨን ደብሮይና፣ በርናርዶ ሲልቫ፣ ጆን ስቶንስ፣ ማቴዮ ኮቫቺች፣ ኤልካይ ጉንዶጋን፣ ኤደርሰን ሞራይስ፣ ጃክ ግሪሊሽ እና ካይል ዎከር ማንቸስተር ሲቲን በክረምቱ እንደሚለቁ ዴይሊ ስታር የተባለው የመረጃ ምንጭ ይፋ አድርጓል። እርግጠኛ ነኝ ክለቡ በውድድር ዓመቱ መጨረሻ ላይ በሚያደርጋቸው ለውጦች ማንቸስተር ሲቲ ወደ እውነተኛው ደረጃ ይመለሳል ሲል የተናገረው ደግሞ በርናርዶ ሲልቫ ነው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። የሳምንቱ ምርጥ ተጫዋች ይፋ ተደርገዋል። ሳምንቱ አጋማሽ በተደረጉ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎችን ተከትሎ ከቀረቡት እጩዎች ውስጥ የሳምንቱ ምርጥ ተጫዋች ተለይቷል። በዚህ መሰረትም የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ኤምባፔ የቻምፒየንስ ሊግ የሳምንቱ ምርጥ ተጫዋች ተብሎ መመረጥ ችሏል። ሪያል ማድሪድ ማንቸስተር ሲቲን ባሸነፈበት ጨዋታ ኪሊያን ኤምባፔ ሃትሪክ በመስራት ቡድኑን አሸናፊ ማድረጉ ይታወሳል። ከዚህ ጨዋታ መጠናቀቅ በኋላ፣ ከሲቲ ጋር ከነበረው ጨዋታ መጠናቀቅ በኋላ ቴሪ ዳንኤል ኦንሪ ጁድ ቤሊንግሃምን ስለ ሮድሪጎ ብቃትም ንገረን ሲል ከጠየቀው በኋላ ጁድ ቤሊንግሃም ስለ ሮድሪጎ ተናግሯል። ሮድሪጎ በዚህ ቡድን ውስጥ በጣም ተሰጥኦ ያለው ተጫዋች ነው። የትኛውንም ቦታ ቢጫወት ቅሬታ አያቀርብም። ምንም የማይወራለት ድንቅ ተጫዋች ነው። በኳስ ላይ ሊያደርጋቸው የሚችላቸው ነገሮች ያስገርማሉ። ኳሱ ወደ ላይ ሲገለበጥም እንዴት እንደዚህ ያደርገዋል ትላለህ። እኔ ላደርገው ብሞክር ቁርጭምጭሚቴ ሊሰበር ይችላል ሲልም ነው ቴሪ ዳንኤል ኦንሪ የተናገረው። ኪሊያን ምባፔ በጣም ልዩ ተጫዋች ነው። ሁሉም ሰው ይህንን ያውቃል። እናም ደግሞ እሱ ራሱ ይህንን ማረጋገጡ አይቀርም ሲል የተናገረው ጁድ ቤሊንግሃም ነው። ጁድ ቤሊንግሃም እንግዲህ በዚህ ጨዋታ ካርድ መመልከቱ፣ ቢጫ ካርድ መመልከቱን ተከትሎ በቻምፒየንስ ሊግ የጥሎ ማለፍ የመጀመሪያ ዙር ጨዋታ እንደሚያመልጠው ተገልጿል። ቤሊንግሃም ከቀጣዮቹ አራት ጨዋታዎች ውስጥ ሶስቱን በቅጣት ምክንያት ያልፈዋል። ከዢሮና ጋር ያልፈዋል። ከሪያል ሶሴዳድ ጋር በሚደረገው ጨዋታ ላይ ይኖራል። ከሪያል ቤቲስ እና ከአትሌቲኮ ወይም ደግሞ ከባየር ሌቨርኩሰን ከሁለቱ አንዱ ጋር በቻምፒየንስ ሊግ ሲጫወቱ እንደሚያልፈው ነው የተገለጸው። ሉካስ ቫስኪውዝ ወደ ሜዳ ቢመለስ እንኳን ካርሎ አንቸሎቲ ለቀሪው የውድድር ዘመን ፌዴሪኮ ቫልቬርዴን በተመላላሽ ቦታ ላይ ለማጫወት እያቀደ ነው። ለሪያል ማድሪድ ቅርብ የሆነው ሮድራ ነው ይህንን መረጃ ያጋራው። የስፔን እግር ኳስ ፌዴሬሽን በሞኔሮ ሞንቴሮ ምንም አይነት ጥፋተኝነት እንዳላገኘበት በቅርቡ ወደ እግር ኳስ ዳኝነቱ እንደሚመለስም በይፋ ገልጸዋል ብሏል ዲያሪዮ አስ በመረጃው። ሉዊስ ሩቢያሌስ ቅጣት ተጣለባቸው። የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት ሉዊስ ሩቢያሌስ በጾታዊ ትንኮሳ ጥፋተኛ ሆነው በመገኘታቸው ቅጣት እንደጣለባቸው ነው የተገለጸው። በቀድሞ ኃላፊው ስፔን የሴቶች የዓለም ዋንጫን ከአነሳች በኋላ ጄኒፈር ሄርሞሶ ላይ የተባለችው የቡድኑ ተጫዋች ላይ ያደረጉት ነገርን ማስታወሳችን ይታወሳል። አሁን ላይ ፍርድ ቤቱ ሉዊስ ሩቢያሌስ ጥፋተኛ ማለቱ ሲገለጽም በቀጣይ ከ10 ሺህ ዩሮ በላይ ቅጣት እንደሚከፍሉ ነው ውሳኔ የተላለፈባቸው። በተጨማሪም ጄኒፈር ሄርሞሶ ለአንድ ዓመትም እንዳያነጋግሩ እናም በአካባቢዋ እንዳይጠጉም መታገዳቸው ነው የተነገረው። የቀድሞ የሀገሪቱ እግር ኳስ ፌዴሬሽን ፕሬዝዳንት የሆኑት ሉዊስ ሩቢያሌስ የእስራት ፍርድም እንዳልተፈረደባቸው ተነግሯል። በሊጉ ታሪክ ምርጡ አሰልጣኝ ክላውዲዮ ራኒሪ ነው ብለዋል ዦዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ አሰልጣኝ ክላውዲዮ ራኒሪ በእንግሊዝ ፕሪምየር ሊግ ታሪክ ምርጡ አሰልጣኝ ሲሉ ገልጸዋቸዋል። ማንቸስተር ዩናይትድ ወይም ማንቸስተር ሲቲን ይህንን እንግዲህ አምስት ወይም ስድስት የሊግ ዋንጫዎችን ማሸነፍ ጥሩ ስራ ነው፣ ነገር ግን ሌስተር ሲቲን ይዘህ ማሸነፍ ግን ትልቅ ነገር ነው ሲል ዦዜ ሞሪኒዮ ይናገራል። ጆዜ ሞሪኒዮ አክለውም አሰልጣኝ ክላውዲዮ ራኒሪ በእንግሊዝ ፕሪምየር ሊግ ታሪክ የምንጊዜውም ምርጡ አሰልጣኝ ናቸው ሲሉ ተደምጠዋል። ከሰር አሌክሳንደር ቻፕማን ፈርጉሰን እና ከፔፕ ጓርዲዮላ ምርጡ የፕሪምየር ሊግ አሰልጣኝ ማን ነው ተብለው የተጠየቁት ጆዜ ሞሪኒዮ ለእኔ ክላውዲዮ ራኒሪ ነው ምርጡ ሲልም የተናገረው። ሰር አሌክስ ፈርጉሰን እና ፔፕ ጓርዲዮላን ማወዳደር ከባድ ነው፣ ሁለቱም በተለያዩ ትውልዶች የታዩ አሰልጣኞች ናቸው ነው ያሉት። የሳዑዲው ሀያላን ክለቦች አልሂላል እና አልኢቲሃድ የቶትናሙን ተጫዋች ሶን ሂዩንግ ሚንን ለማስፈረም ፍላጎት እንዳላቸው ተገልጿል። ቶትናም እንግዲህ ከሶን ሂዩንግ ሚን ዝውውር 50 ሚሊዮን ዩሮ እንደሚፈልግም ነው ኮት ኦፍሳይድ ያረጋገጠው።
ኔይማር ጁኒየር ይናገራል። ላሚን ያማል ምርጥ ተጫዋች ነው። በተጫዋችነት ስልታችን ውስጥም አንዳንድ ተመሳሳይ ባህሪያት እንደምንጋራ ግልጽ ነው። በዓለም ላይ ካሉት ታላላቅ የእግር ኳስ ኮከቦችም አንዱ ለመሆን ሁሉም ነገሮች አሉት። እናም ወደፊት የመሆን እድሉ በጣም ሰፊ ነው ሲልም ተናግሯል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ የያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅጉን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን ዳግም ሌሎች ፕሮግራሞችን ይዘን የምንገናኝ ይሆናል። ስላደመጣችሁን ቆይታችሁንም ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።